ሀገር ውስጥ ያላችሁም ደግሞ በየትኛውም ክፍለ ሀገር ያላችሁ እዛው ባላችሁበት ተመሳሳይ ሰው መሆኑን ታውቆ ክስ ሲመሰረት በጋራ ሚዲያዎችንም ተጠቅመን እኛም ቪዲዮዎች ሰርተን እቺ ሴትዮ ባለችበት ወንጀለኛ መሆኗን ተገልጾ በማስረጃ እንድትጠየቅ የምንተባበርበትን መንገድ ነው መፍጠር ያለብን። ስለዚህ አሁን የምናደርገው ምንድን ነው? የሀገር ውስጡን ያሉትን ሰዎች አናግሬያቸዋለሁ፣ ክስም መስርተዋል። ነገ ግን እንደ ጀጎል ድርጅት እንደዚች የተባለች ተብሎ ደግሞ ከነሱ ማስረጃ ጋር ስማቸው ተጽፎ ባነሱ አንድ ላይ በመሆን እኛም እንደ ድርጅት ተባብረን እንድትያዝ በፌዴራል ደረጃ እንዲያዝ ነው የሚፈለገው ጉዳዩ። ይሄ ኢንሳ ይዞ እንደ ሀገር መስራት ያለበት ጉዳይ ስለሆነ ተባብረን መስራት ስላለብን የዛ ማመልከቱን ስራ የሀገር ውስጥ እኛ እንሰራለን። ስለዚህ አሁን እዛ ዱባይ ያላችሁ ሰዎች፣ የተበላችሁ ልጆች፣ ቅድም አንድ እህታችን 1.6 ሚሊዮን ብር እዛ የምትሰሪው ልጅ፣ እኔ ጋር መተሽ ያወራሽው ልጅ already ክስ መመስረት አለብሽ። አንቺም ፋሲካም ክስ መመስረት አለባት። Already የሚኪ ወንድምም ክስ መስርቷል፣ እየመሰረተ በ process ላይ ነው። ሁላችሁም ክስ ስትመሰርቱ ነው እንድትታገዙ የሚገባውና የተበላችሁ ልጆች እንድንረዳችሁ ከፈለጋችሁ ክስ መስርቱልን። መጀመሪያ ታሜ ጠዋት እኔ ጋር መጥተህ ነበር ወንድም አለም፣ ያለው ነገር ምን ደረሰ? እነዚህን case ኦችስ እንዴት እናደርጋቸው የሚለውን እዚህ ደግሞ የአቡ ቤተሰቦች ብዙ ስለሆኑ ያለውን ነገር አንተ አስረዳ።
ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ?
ወአለይኩም ሰላም። እንዴት ነህ ታሜ? ደህና ነህ ወይ?
ውቤ ሀቢባ፣ ትንሽ አሞኝ ስለነበረ ነው የጠፋሁባችሁ።
ወላይህም ቀጥታ ሁላ እኮ ደውዬልህ ነበር፣ ስልክ ዝግ ነበር ትናንትና።
አዎ፣ ትንሽ አሞኝ ስለነበረ።
ما تشوف شر ኢንሻአላህ። ምን ነው?
ያው አሮጊቱ ሰዎቹ እንደዚህ ናቸው። እኔ አርጅቻለሁ።
ለወንድ አሮጊት አይባልም፣ ሽማግሌ ነው ለወንድ የሚባለው።
ሽማግሌ በይው።
ለሴት ነው አሮጊት። ما تشوف شر ኢንሻአላህ። ሰላም አለ።
አላህ ይባርክ። አላህ ይባርክ። Already እኔ ሚኪ ቀጥሬዋለሁ እዚህ ጋር፣ ግን እናንተ ጋር ስለቆየ አልደረሰም። እንኳን
ናቲ ናቲ እየመጣ፣ ቼኩን ይዞ እኮ ናቲ እየመጣ ነው። ታሜ።
ይኸው አጠገቤ ነው።
አይ ታሜ ጤነኛ አይደለም። በእናትህ በጣም በቃ ይቅር በለኝ በእናትህ፣ ጤነኛ አይደለም ይሄ ሰው።
አይዞህ፣ ማንኛችን ሊያጋጥምን ይችላል። ግን ይሄ ስህተት በጣም ከባድ ስህተት ነው። ገባ? ሰው እንዳለ እዚህ ጋር አንተን አምኖ እኔን ያምነኛል አከሌን ስለሚያምኑ እከሌ ሰው ይሄዳል። ገባ? ይሄ ከባድ ነው። እንግዲህ አይዞህ ያልፋል። ኢንሻአላህ በሰላም ትጨርሳለህ ይሄንን ጉዳይ። አሁን ቼኩን already አሳይቶኛል ናቲ፣ ከጠበቃ ጋር እያወራሁኝ፣ ጠበቃ ደግሞ አቡዳቢ ነው፣ ድንገት አቡዳቢ ነው ያለው። ነገ እንገናኛለን እያለ ግን የቼኩ ጉዳይ ትላንትና አስገብቶ ነበረ ናቲ እንዳለኝ ባንክ ቤት ማተም ተደረገበት። ግን ደብዳቤ ያስፈልጋል case ኡን ለመክፈት ከባንክ ይሄንን ቼኩ ብር እንደሌለው በማጭበረበር ደብዳቤ ይጽፍልሃል። ከዛ በኋላ ማለት case መክፈት የምችለው ከጠበቃ ጋር already ያወራል። እሱን ደብዳቤ አምጦና ችግር የለም case ኡ ይከፈታል። አሁን ደብዳቤ አላውቅም። ናቲ ምናልባት እስከ ሰኞ ሊያመጣው ይችላል። ያው እረፍት ስለሚሆን።
ምናልባት ታሜ ሲያወራ ታደርጊዋለሽ፣ የሚያስተጋባ ነገር አለ መሰለኝ።
እኔ ጋር ነው። Okay፣ አሁን እዚህ ያስተጋባል። Okay፣ እና አሁን ናቲ እንዳለው እንግዲህ ደብዳቤ ወይም ባንኮ ነገ እስከ ዝግ ስለሆነ ዛሬ already ዘጉ፣ ሰዓቱ ስለሄደ ያ ደብዳቤ ልናመጣው አንችልም ዛሬ፣ እስከ ሰኞ ድረስ ሄደ ማለት ነው። ደብዳቤ ከመጣ በኋላ በደንብ ነው ማለት case የሚከፈተው። ሴትዮዋ ደግሞ እህታችን ሙኒት ጀዛአላህ ኸይር already ፖሊስ ጣቢያ ሄዳ እሁድ ዕለት ነው የወጣችው ከልጆቿ ጋር ከዚህ ሀገር already ወጣለች እንደተባለች።
ወይኔ እኔ እኮ ይሄን ለማረጋገጥ ነበረ በስሟ ፓስፖርቷ ስለሌለን ሙሉ ስሟን የላኩልህ ነበረ።
እኔ አሁን ስልኬን ስከፍት ነው ሀቢባ የንግድ ፈቃድ ነው የደረሰኝ። ከትላንት በፊት
የለንም፣ ፓስፖርቷ የለንም።
እንትኑ በስም ብቻ በቂ አልነበረም። ተመሳሳይ ስም በጣም ብዙ ስለወጣ ልናውቃት አልቻልንም። ገባሽ? እኔ ፎቶ ገና አሁን እቺ ከሆነች አላውቅም፣ እሷ ከሆነች አላውቅም። ገባሽ? ብዙ የተመሳሳይ ስም ስለወጣ ልናገኛት አልቻልንም።
እሷነቷን አላውቅም። በአካል አግኝቻት ስለማላውቅ፣ ቪዲዮ ማብርታ አይቻት ስለማላውቅ እሷነቷን አላውቅም። ሚኪ በአካል አግኝተህ ታውቃለህ? እርግጠኛ ነህ እቺ ናት መልኳ? እሷ ናት? የሌላ ሰው ፎቶ፣ የተሳሳተ ሰው ፎቶ እንዳለ
ራሷ ናት፣ ራሷ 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 ናት ራሷ።
ምናልባት እንደወጣች ነገር አለ።
የንጹህ ፎቶ እንዳንለጥፍ ብዬ ነው። ተሳስተን የንጹህ ሰው ፎቶ
ወዴት እንደሄደች።
አሁን በንግድ ፈቃድ እህታችን ሙኒት ጀዛከላህ ኸይር ሄዳ ማለት ነው። በንግድ ፍቃድ ማለት ያው የ personal number ስላለ رقم الشخصي የሚባል እዛው trade license አለ። So በሱ እንትኑ ልታገኛቸዋለች ማለት ነው። Already የዛሬ ሳምንት እሁድ ዕለት እንደወጣች ከነ ልጆቿ ማለት ነው።
እንዴ፣ September 16 አንተን የቀጠረችህ ከሀገር ውጭ ሆና ነው እንዴ? ሚኪ፣ accommodation ኑ ልታይ የቀጠረችህ ከ3 ቀን በፊት አንተ ያወቀው
የት ሆና እንደሆነ ታዲያስ እዚህ እዛ እያለች እንዲህ እኮ ነው። በጣም እኮ እባብ ሴትዮ እኮ ናት እኮ። ፈጣሪ እንደው እኔ ምንም አልልም፣ ግን በቃ እንዲህ እኮ ነው የሸወደችኝ እኮ። በቃ እንደዚህ ያታለለች፣ እንደዚህ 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 እያለች እኮ ነው በቃ ስታንከባለኝ። ይኸው አንድ ወር ሙሉ እዚህ ቁጭ ብዬ በዚህ ጉዳይ እሳት እስከታኝ እሳት ይብላት።
እሺ፣ አንተ ግን ሚኪ ማለት እኔ እናንተ ስንገናኝ ይህንን ጉዳይ አታውቁም ነበር? ለምን አልነገርክኝም በሚል እኔ ለምን እዚህ ጋር እኔ የታዘብኩ ለምን አልነገርክኝም? እኔ የተገናኘን የዛሬ ሳምንት
አሜ የተገናኘ ነውም እኮ ከአንተ ጋር በችግር እኮ ነው።
ወይም ሐሙስ ወይም አርብ ነበረ።
አዎ፣ የተገናኘ ነውም በችግር ላይ ችግር።
ምንም ችግር እንዴ? አንተ ማለት ምንድን ነው? የራስህ ጉዳይ ማለት
አዎ፣ የተገናኘ ነውም በሌላ ችግር ነው። አሁን ያ ችግርም እኔ ሲጀመር እንደ ችግርም ያየሁት እኮ አሁን ከ3 ቀን በፊት ነው እንጂ ሴትየዋ እንደዚህም አይነት ሰው ትሆናለች ብዬ አላሰብኩም። ችግር የሆነችው እኮ አሁን 3 ቀን ነው በአይምሮዬ ላይ እንጂ ሴትየዋ ከችግሩ በላይ እኮ ከምታወራው ነገር አንጻር እኮ ድሎት እኮ ናት እኮ ሴትዮ። እንዴ፣ ችግር የሆነችው እኮ አሁን አይምሮዬ ላይ አሁን ነው። በቃ አሁን ይኸው እንጂማ የዛ ጊዜማ ምን ችግር ናት እሷ? ቀጠሮ ነው መጣለው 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 እያለች ማለት ነው የነበረው።
طيب okay።
አሁንም ማድረግ ያለብን destination ኗን ለማወቅ በትክክል አሁንም መሄድ ያለብን step ሰኞ የሚኪ ወንድም በትክክል ከሶ ደግሞ በእሷ case ከፍቶ ለዛ ጉዳይ የሚያስፈልግ ነገር ካለ፣ በህግ እንድትቀርብ የሚያስፈልግ ነገር ካለ እኛ ማሟላት ነው የሚጠበቅብን። እንድትጠየቅ የምንፈልግ ከሆነ ለጠበቃም ቀጥሮ ጉዳዩ ሰኞ ተይዞ ይሄ ጉዳይ የትኛውም destination ላይ ከየት ተነስታ የት እንዳለች ከተረጋገጠ በኋላ በኢንተርፖልም የትም ትሁን፣ ኢትዮጵያም መታ ከሆነ ሌላም ሀገር ሆና ከሆነ እንትኖቻችንን መያዝ የምንችለው already ሰኞን መጠበቅ አለብን ማለት ነው። ሰኞ ታሜ ያንን ጠበቃ
መጀመሪያ ማድረግ ያለብንን step እናውራበት። Step እንመዝግበው ወይ ያንን step ስናደርግ right እናደርጋለን። ስለዚህ የመጀመሪያው step ምንድን ነው? ስለ ህግ
የመጀመሪያ step ማለት ነው።
ታሜ ንገረን ያለውን አካሄድ እስኪ።
የመጀመሪያ step አሁን ልክ እንደ ናቲ ማለት ነው። እዚህ ሀገር ያላችሁ ልጆች የተበላችሁ ማስረጃም ያላችሁ ይሄንን መሰብሰብ ነው። አንድ ላይ ሄዱ ማለት ነው። የተለየ የተለየ case እንዲከፈት ግን አንድ ላይ ገብቶ በአንድ ሰው case እንዲከፈት ነው። የተለየ ቁጥር ማለት ነው። የተለየ case እንዲከፈት ነው። ስለዚህ ይሄንን ማን እንደሚሰበስበው አላውቅም። ወይም ሚኪ አንተ ከቻልክ እናንተ ጋር ይምጡ ልጆች እዚህ የተበሉ ማለት ከነ ማስረጃችሁ አንተ ጋር ይምጡ። ተቀጣጥረን ሰኞ ዕለት ሁላችንም አንድ ላይ ፖሊስ ጣቢያ ሄደን እንከፍታለን ማለት ነው። ይሄ የመጀመሪያ step። የሁሉንም ሰው መረጃ የራሱ
ጉድ እኮ አለ እኮ። አሁን ዱባይ ላይ የተበላችሁ በጠቅላላ ፈርታችሁ ወደኋላ የቀራችሁ ውጡ። ይኸውልህ አሁን የሰማሁት ፀጉር ቤቷን 60,000 ድርሃም ሽጣ በቼክ ቼክ ሰጥታቸው የገዙት ቼኩን ይዘዋል፣ እያለቀሱ ነው፣ ግን መውጣት አይፈልጉም። ይህ እዚህ ሀገር ታሜ ህጉን አናውቀውም፣ እኔ አላውቀውም። አሁን ህጉ አሁን እንዲህ በማውራቴ ብቻ ምን እንደሚያደርስብኝም አላውቅም። ገባ? በደመ ነፍስ ነው ማውራው።
ህጉን ታሜ ያውቃል፣ ይነግርሃል፣ አትጨነቅ።
አሁን እነሱም ይህን ህግ ፈርተው ከሆነ ብታበረታታቸው። በጣም ብዙ ሰው ነው ያለው እዚህ። እንጥቅ ነው፣ በቃ እንጥቅ ነው፣ ከጥግ እስከ ጥግ ነው ያለው።
ማበረታታት አይደለም ሚኪ፣ ማበረታታት ሳይሆን ግዴታ ነው ያለባቸው።
ወደፊት ይምጡ በቃ።
መተባበር። እነዚህ ተበልተናል የሚሉት ነገር ካልከሰሱ እነሱ ነው የምንጠይቃቸው እኛ። መክሰሱ ለምን መሰለ? ይሄ ወንጀል መቆም ስላለበት ነው። መቆም ስላለ በየትኛውም በኩል ተበሉ፣ ውጪም በሹፍርናም ሄዳችሁ ወይም በሌላ ስራ እሷን የተመለከተ ጉዳይ case ያላችሁ ሚዲያ ላይም ስማችሁ የወጣው አራት ሰው አምስት ሰው ስማችሁ የወጣ ሰዎች አላችሁ። በእርግጠኝነት አሁን ሚኪ የምትናገርላቸው ስለፈለጋችሁ ብቻ አይደለም፣ የግድ መክሰስ ስላለባችሁ ነው። ያለበለዛ በዝብዞ ለሚሄደው ሰው እድል መስጠት ነው የያዛችሁት ማለት ነው። ሰርቆ ለሚሄደው ሰው፣ ለሚያጭበረብረው ሰው መንገድ እየከፈታችሁ ነው ማለት ነው። ስለዚህ ችግር ያለባችሁ ሰዎች protect የምትደረጉበትን ነገር ይኸው ሚዲያ ላይ ወጥቷል። Protect የምትደረጉበትን ነገር በምንችለው አቅም እናደርጋለን። እናንተ እስካላጭበረበራችሁ፣ እስካልበላችሁ ድረስ። ተበልተሽ ግን 1.6 ሚሊዮን ብር ተበልቼ ፈርቼ ነው ዝም ያልኩት፣ መውጣት አልፈልግም፣ አያዋጣም። ለማስቆም ነው ይህንን ነገር ሁሉ የምንሄደው። ስለዚህ እያንዳንዳችሁ የተበላችሁት ሳይውል ሳያድር ቀጥታ አሁን በመረጃ ያላችሁ ሰዎች አላችሁ። እኔም ይህን ሰሞን ይህንኑ ነው የምሰራው። Live ላይ የመጣችሁ የተበላችሁ ሰዎች ከነታሚ ጋር እየተገናኛችሁ ክስ መመስረት አለበት። ይሄ ደግሞ መጀመሪያ ሰኞ ያለውን አንድ ሰው ያገኘነውን ሰኞ ይደረጋል። የሚቀጥለውን ደግሞ ሌሎቻችሁ ቶሎ ቶሎ ተባብራችሁ ደግሞ ስድስት ሰባት ሆኖ በተለያየ ቦታ አደገኛ መሆኗ ክስ መመስረት አለበት። እዚህ ጉዳይ ማነት ሲባል መናገር እንድንችል።
ልጆች፣ ቼክ የያዛችሁ ልጆች ማለት ነው፣ መክሰስ የምትፈልጉ ከቻላችሁ ከዛሬ ጀምሮ ማለት ነው። አሁን ምናልባት ባንክ ሰዓቱ already ተዘግቷል፣ ግን ማንኛውም ሞል ውስጥ ማለት branch ካለ ገብታችሁ እዛ ማለት ቼኩን አስመጡት፣ ማህተም አስመጡት፣ ደብዳቤ እንፈልጋለን ብላችሁ ጠይቁ። Ready እንዲሆን አንድ ላይ እንድንገባ ሰኞ ማለት ነው ለመክሰስ ያህል ግዴታ ደብዳቤ ከባንክ ማለት ነው። አዎ ይሄ ባዶ رصيد يعني እንትኑ ሂሳብ ባንክ account ምንም ብር የለውም፣ ባዶ ነው። ቀኑን ካለፈበት በኋላ ደብዳቤ ይሰጣሉ። እሱም ከወሰዳቸው በኋላ ሰኞ ተገናኝተን አንድ ላይ ገብተን ማለት እንድንከስ ነው ማለት ነው።
እኮ ለማያውቁ ሰዎች የሚያመጡት ወረቀት ባንክ ቤት ሄደው ምን ስጡኝ ነው የሚሉት?
ይሄንን ነገር Letter ማለት እኔ yeah no, bank statement አይደለም። አሁን ቼክ አላቸው صح? ቼኩም ባዶ رصيد የለውም፣ balance የለውም። ስለዚህ አሁን ምንድን ነው የሚደረገው? ባንክ ማረጋገጫ ማለት ይሰጣል። አዎ ይሄ ቼክ ምንም ባዶ balance ስለሆነ መክሰስ እፈልጋለሁ ማለትም letter እፈልጋለሁ፣ እንትኑ ደብዳቤ እፈልጋለሁ መክሰስ ስለምፈልግ ነው። ይሄንን ወረቀት ይሰጣቸዋል፣ ችግር የለም። ገባሽ?
ስለዚህ ሴትዮዋ ደረቅ ቼክ ለመስጠቷ ማስረጃ ቼኩ ደረቅ ለመሆኑ፣ ቼኩ ባዶ ለመሆኑ ባንክ ቤት ሄዳችሁ ቼኩን ይዛችሁ ሄዳችሁ አጽፉ ነው አይደል?
አዎ፣ ይሄ ማለት በቼክ በኩል ማለት ነው። ሌላ ያላችሁ ልጆች ማስረጃም ካላችሁ፣ ለምሳሌ ብድርም ሆኑ ያለ ማስረጃ፣ ለምሳሌ ያለ ቼክ ካልተጻፈላችሁ ማስረጃ ካላችሁ ምንድን ነው ማስረጃቸው? ዋትሳፕ ነው፣ ማስተረጎም አለባቸው ከአማርኛ ወደ አረብኛ ወይም ወደ እንግሊዝኛ ማለት ነው። ይህንን ready አድርጋችሁ ሰኞ፣ አሁንም ሰኞ አንድ ላይ ይህንን ነገር ማድረግ አለባችሁ። ማስረጃ ካላችሁ፣ ምስክርም ካላችሁ it's okay።